በአንድ ሀገር ውስጥ መሰረታዊ ከሚባሉ ነገሮች መካከል የንጹህ መጠጥ ውሃ አቅርቦት አንዱና ዋነኛው ነው። ታዲያ በቀጥታም ይሁን በተዘዋዋሪ ከትምህርትና ከጤና ጋር መገናኘቱ የግድ ነው። በሀገራችን አብዛኛው የህብረተሰብ ክፍል የተሻሻለ የንጹህ መጠጥ ውሃ sanitation ና hygiene አገልግሎት ተጠቃሚ ባለመሆኑ ምክንያት ከትምህርት ገበታቸው የሚቀሩ የሴት ተማሪዎች ቁጥርና ከ5 ዓመት በታች የሆኑ ህጻናት ከንጽህና ጉድለት ምክንያት በሚመጡ በሽታዎች የመያዝ እድላቸው ከፍተኛ ነው። ከዛም በተጨማሪ በአቅራቢያቸው ደረጃውን የጠበቀ ጤና ጣቢያ ባለመኖሩ ምክንያት በወሊድ ምክንያት የሚሞቱ እናቶች ቁጥር ብዙ ነው። ታዲያ ይህን ችግር ለመፍታት አንድ ዋሽ ወይም የውሃ መስኖ ኢነርጂ ሚኒስቴር፣ የትምህርት ሚኒስቴር፣ የጤና ሚኒስቴር ከአጋር ድርጅቶች ጋር በጋራ በመሆን ባለፉት 5 ዓመታት 485 ሚሊዮን የአሜሪካን ዶላር በጀት በመመደብ በገጠር ከ3.91 ሚሊዮን ህዝብ እንዲሁም ግማሽ ሚሊዮን ለሚሆን በከተማ ለሚገኝ የህብረተሰብ ክፍሎች የተሻሻለ የንጹህ መጠጥ ውሃ sanitation ና hygiene አገልግሎት ተጠቃሚ ማድረግ ተችሏል። በቅንጅት መስራት መቻላቸው ትልቅ ለውጥ እንዲያመጡም አድርጓቸዋል።
ትኩረት ሰጥተን እየሰራን ያለ ነው። አንደኛ መጸዳጃ ቤቶች አንድ የተገንብተው የተሻሻለ መጸዳጃ ቤት መሆን አለበት። ብዙ ጊዜ ወደኋላ የሚመለሰው የተሻሻሉ መጸዳጃ ቤቶች ሳይሆኑ ሲቀሩ ነው። ያን ደግሞ ቀጣይነት እንዲኖረው ለማድረግ በተለይ እነዚህ የ sanitation marketing ስራዎች ጥሩ የሆኑ፣ በቀላሉ ለማህበረሰቡም የስራ እድል የሚፈጥሩ፣ ከዛ ደግሞ ቀጣይነት ባለው ሁኔታ መጸዳጃ ቤቶች እንዲሰሩ፣ እንዲገነቡ በመኖሪያ ቤቶችም በተቋማትም ለማድረግ የ sanitation marketing ስራዎች እየተስፋፉ ይገኛሉ። ይህንንም እንደ አንድ ትኩረት አቅጣጫ ጤና ሚኒስቴርም እየሰራበት ያለው area ነው። ይሄ እንግዲህ ስንል ሁሌም የመጸዳጃ ቤቶች access ከውሃ ጋር የተቆራኘ ነው። ውሃ አብሮ አቅርቦቱ ከሌለ የመጸዳጃ ቤቱ ብቻውን መኖሩ ያንን በሽታ መከላከልም የመቻል እድሉም አነስተኛ ነው የሚሆነው። ስለዚህ እዚህ ላይ እንግዲህ ስራዎች እየተሰሩ ያሉት አሁንም በቅንጅት ነው።
አትኩረን የሰራነው በተለይ በቅድመ መደበኛና ሁለተኛ ደረጃ ሳይሆን የመጀመሪያ ደረጃ ትምህርት ቤቶች ላይ ነው። እና ለምሳሌ እንደው ላብነት ለመጥቀስ ቢቻል ካሰብነው ላይ በ2011 በአማራ ክልል ለምሳሌ 555፣ በትግራይ 126፣ በኦሮሚያ 512፣ በደቡብ 730፣ በሀረሪ 16፣ በሶማሌ 200፣ ጋምቤላ 11፣ አፋር ላይ 64፣ ቤንሻንጉል ጉሙዝ 31 እና ድሬዳዋ አካባቢ 22 አዲስ አበባን ሳይጨምር ማለት ነው ተሰርቷል። እነዚህ ስራዎች እንግዲህ ቅድምም ምናልባት ከሌሎች ሴክተር መስሪያ ቤቶች ጋር አብሮም የሚሰራ ስራ ሆኖ፣ ምክንያቱም ከጤና ጋር የሚያያዝ ግን አንዳንድ ጊዜ የውሃ እጥረት ያለባቸው ቦታዎች አሉ። እነዚህ ደግሞ በቀጣይነት የሚታዩ ናቸው።
አሁንም ቢሆን 27% የሚሆነው የህብረተሰብ ክፍል ከመጸዳጃ ቤቶች ውጪ እንደሚጸዳዳ መረጃዎች ይጠቁማሉ። ታዲያ ይህን ችግር በዘላቂነት ለመፍታትና ከአይነ ምድር የጸዳች ኢትዮጵያን ለመፍጠር አገራዊ የንቅናቄ ዘመቻ ተጀምሯል። ከመጀመሪያው ምዕራፍ ከተገኙ ውጤቶች በመነሳት በሁለተኛው ምዕራፍ በ569.9 ሚሊዮን ዶላር በጀት ለ4.4 ሚሊዮን ህዝብ የተሻሻለ የውሃ አቅርቦት እንዲያገኝ ይሰራልም ተብሏል።
ጽዱ ኢትዮጵያን በተለይም ሜዳ ላይ የመጸዳዳት ከዛ ነፃ የሆነች ሀገርን የመመስረት እና ያንን የህብረተሰባችን እሴት ሆኖ እንዲቀጥል ለማድረግ ዘመቻ የጀመርንበት ነው። ከዚህ በፊት ስራ አይሰራም ማለት ሳይሆን ይህን ስራ ለአንዴና ለመጨረሻ በጥንቃቄ ሰርተን በሚቀጥሉት 4-5 ዓመታት ውስጥ ጽዱ ኢትዮጵያን ከሌላ ስራ ጋር አዛምደን መጨረሻው ከሚፈለገው ደረጃ ላይ መድረስ እንድንችል ነው።
ሙሉ ለሙሉ transformation የሆነ ለውጥ ለማምጣት ይሄ ያገኘነው ተሞክሮ፣ በተለይ በህንድ ሀገር የነበረው ተሞክሮ፣ ከላይ ጀምሮ የፖለቲካ ቁርጠኝነት ኖሮ ስራው ሲሰራ በማህበረሰቡ ያለው የግንዛቤም ለውጥ፣ እንደገና አቅርቦቱንም የማሻሻል የአቅም ግንባታ ስራዎችን በመስራት ትልቅ ዘመቻ በማድረግ ትልቅ ለውጥ ብዙ ማህበረሰብ ማለት ትልቅ ህዝብ ባለበት ሀገር ላይ ለውጥ መጥቶ ያየነውን ተሞክሮ በመውሰድ ይህንን እንግዲህ በጤና ሚኒስቴርና የውሃ ኢነርጂና መስኖ ሚኒስቴር ይህንን ስራ fully ተሞክሮን በመውሰድ launch አድርገናል በዛሬው ዕለት። ስለዚህ ይህ ትልቅ ቁርጠኝነት አለ። እንግዲህ ባለፈውም ዓመት ስታዩት እንደነበረው ከክቡር ጠቅላይ ሚኒስትራችን ጀምሮ ሀገራችንን ጽዱ ማራኪ ለማድረግ ብዙ ስራዎች እየተሰሩ ነው። ስለዚህ ከዛ ጋር በማቀናጀት ይሄ ስራ ለማህበረሰቡ ትልቅ ለውጥ እንደሚያመጣ ትልቅ እምነት አለ።
የጉርምስና እድሜ ላይ ከደረሱ በኋላ በጣም የሚያስቸግረው ነገር፣ ትምህርት ቤት መሄድ የሚያስቸግረው የውሃ access ነው። ቅድም እንደተጠቀሰው ደግሞ በተለይ በዚህ በፍኖተ ካርታው ላይ የ school feeding ለምሳሌ የትምህርት ቤት ምገባን እናስባለን። ጽዱና አረንጓዴ የመማር ማስተማሪያ አካባቢዎችን እናስባለን። አሁን የጀመርነው በየወሩ የመጨረሻው የወሩ መጨረሻ አርብ ላይ የጽዳት ፕሮግራም አለ። እነዚህ ሁሉ ከውሃ ጋር የተያያዙ ናቸው እና ብዙ መስራት አለብን። ብዙ ችግር እንዳለ እናውቃለን። ነገር ግን ያለፉት ጊዜያቶች የተሰሩት ነገሮችም አመርቂ ነበሩ። ስለዚህ በዚህ ከቀጠልንና በተለይ አሁን አዲሱ launch ያደረግነው ፕሮግራም ደግሞ በቅድመ አንደኛ ደረጃ እና በሁለተኛ ደረጃ መሰራት ሲቀጥል አዲስ ነገር ይመጣል ብለን እናምናለን።
በዚህ sanitation በማጣት ምክንያት ብቻ ወደ 13.5 ቢሊዮን ወይም የ GDP ያችንን 2.1% በየአመቱ እናጣለን። ይሄም በጣም ትልቅ የ economic impact ነው ያለው። ጤና ፍለጋ ስንንከራተት ከስራ ላይ ሰው ሲቀር፣ በህመም ሲሰቃይ productivity ው ይቀንሳል። በዚህ በዚህ ምክንያት ለኢኮኖሚ ራሱ የሚኖረው ተጽዕኖ እጅግ ከፍተኛ ነው። ቀላል ይመስላል፣ ግን እጅግ በጣም ከፍተኛ ነው። ሌሎችም ነገሮች ብዙዎቹን ማንሳት ይቻላል። ነገር ግን ዋናው እንደ ባህል አስተሳሰባችንን ለውጠን በየቤቱ የሚሰራውን ስራ አጠናክረን በመስራት ይህንን ነገር ማሳካት ያስፈልገናል።